بسم الله الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، والصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ ትንሽ ጠቃሚ የሆነ ደርስ ነው። ሁላችንም በደንብ እናዳምጥ። ስለ الإيمان بعذاب القبر ونعيمه وسؤاله፣ ቀብር ላይ ቅጣት እንዳለና ጸጋዎች፣ ጥያቄዎች እንዳሉ እሱን የሚያብራራ ነው። በደንብ አድርገን እናዳምጥ ኢንሻአላሁ ተዓላ። قال تعالى፣ አላህ በቁርአን ምን ይላል? النار يعرضون عليها غدوا وعشيا ويوم تقوم الساعة أدخلوا آل فرعون أشد العذاب። አላህ በቁርአን ምን ይላል? النار يعرضون عليها غدوا وعشيا፣ እሳት ጧትና ማታ ይቀርባል ይለናል አላህ በቁርአን። ጧትና ማታ ይሄ የት ነው? ቀብር ላይ ማለት ነው። ስለዚህ የቀብር ቅጣት አለ ማለት ነው። ويوم تقوم الساعة أدخلوا آل فرعون أشد العذاب። ቂያም ቀን በደረሰ ሰዓት የፊርዓውንን ጎሳዎች፣ آل ሲባል የሚፈለግበት የፊርዓውን ጎሳ ማለት ነው። የፊርዓውንን ጎሳ አስገቡ ይባላል። أشد العذاب አሳማሚ ብርቱ ወደ ሆነው እሳት ጨምሩ ይባላል ይላል አላህ በቁርአን። ስለዚህ የቀብር ቅጣት አለ ማለት ነው። የቀብር ቅጣት አለ። የቀብር ቅጣት የለም የሚል ሰው የለም ካለ ይሄ ከእስልምና ያስወጣዋል ማለት ነው። فهاتان الآيتان፣ ሁለት አያቶች አሉ። አንደኛውን አልጠቀስኩም። وقال تعالى ومن أعرض عن ذكري فإن له معيشة ضنكا ያለው ነው። እነዚህ ሁለት አያቶች واردتان في عذاب القبر للكفار፣ ለከሃዲያኖች ቅጣት እንዳለ የሚጠቁሙ የሆኑ ናቸው። وأما عصاة المسلمين من أهل الكبائر፣ ሙስሊሞችሳ ትላልቅ ወንጀልን የሰሩ የሆኑ ሙስሊሞች الذين ماتوا قبل التوبة فهم صنفان፣ ሙስሊም ሁነው ቶበት ሳያረጉ የሞቱ የሆኑት فهم صنفان، صنف يعفيهم الله من عذاب القبر፣ አንደኛውን ለሁለት ጎሳ ይከፈላሉ። አንደኛውን አላህ سبحانه وتعالى ይቅር ይላቸዋል፣ ሳይቀጣ ይቅር ይላቸዋል። وصنف يعذبهم፣ ግማሾችን ደግሞ ይቀጣቸዋል ማለት ነው። በሰሩት ስራ ግማሾችን ይቀጣል። ግማሽ የሆኑ ሙስሊሞችን ደግሞ አላህ سبحانه وتعالى አፈው ይላቸዋል፣ ይቅር ይላቸዋል ማለት ነው። ሙስሊሞች ሁለት አይነት አለ። ካፊሮች ግንሳ በአላህ የካዱ ከሆኑ መኖሪያቸው ጀሃነም ነው። ቀብርም ላይ ይቀጣሉ። እንደዚሁም የሚኖሩት የሚቀመጡት የት ነው? እሳት ውስጥ ነው። ከእሳት ምንጊዜም አይወጡ ምንጊዜም። فقد روى البخاري ومسلم والترمذي وأبو داود والنسائي عن ابن عباس፣ ከኢብን ዓባስ የተያዘ ነው። مر رسول الله صلى الله عليه وسلم على قبرين፣ ረሱል عليه الصلاة والسلام በሁለት ቀብር መካከል በዛ አለፉ። فقال፣ ነቢያችን ምን አሉ? إنهما ليعذبان وما يعذبان في كبير إثم፣ እነዚህ ሁለት ቀብሮች እየተቀጡ ነው አሉ። የሚቀጡት ደግሞ በምንድን ነው አሉ? ሰዎች ትልቅ ነው ብለው የማያስቡት የሆነ፣ ቅጣት አለው ብለው የማያስቡት የሆነ ነው አሉ። قال بلى أما أحدهما فكان يمشي بالنميمة። አንደኛው ምንድን ነበር? ነሚማ። ነሚማ ማለት ሰዎችን ማጣላት ማለት ነው። ነገረኛ፣ የነገር ነጋዴ፣ ሰዎችን ሁለት ሰዎችን ለማጣላት፣ ሁለት ጓደኛዎችን ለማጣላት ከወዳ እንዳለችህ እንዳለ እያለ የሚያጣላ ይሄ ነሚማ፣ ይሄ ክልክል ነው፣ አይቻልም። ሁለት ሰዎችን ለማጣላት ማድረግ ማለት ነው። ምንም ይሁን ለምሳሌ ሌሎችንም አይቻልም። ሰዎችን ለማጣላትም ይሁን እንስሳቶችን ለምሳሌ አንድ እንስሳ እንዲጋጠሙ እንዲጓዱ ማድረግም አይቻልም፣ ክልክል ነው። በዚሁም እንዲታውቁት ማለት ነው። ስለዚህ አንደኛው በምን ነበር የሚቀጣው አሉ ረሱል ዓለይሂ ሰላቱ ወሰላም? በነሚማ ነበረ። ሰዎች ዘንድ ይሄ አሁን ቀላል ሆኖ የሚታይ ነው። ቀላል ሆኖ ምንም ወንጀል ያለው አይመስላቸውም። ነገር ግን አንድኛው የሚቀጣው በዝን ነው አሉ። وأما الآخر فكان لا يستتر من البول፣ አንደኛው የማይጸዳዳ የሆነ ነው አሉ። አሁን ሰዓት ላይ ዝም ብለው ሐማም ገብተው ሽንት ቤት ገብተው እስቲንጃ አድርገው የሚወጡ አሉ፣ ወንዶች ማለት ነው። ማዳረቅ አለባቸው። እንደውም አይ እኛ አንዳንዶች እንደውም ምን ይላሉ፣ እርጥበቱ ችግር የለውም ውሃም ቸፍ ታረክ ይጠራል የሚሉ አሉ። ማዳረቅ አለበት። የሚነጃጅ ሰው ከሆነ ይጠየቃል፣ መነጀስ አይችልም። አካሉ ጦሃራ ነው። ለምሳሌ አንድ ሰው ያን አካሉን ነጃሳው የሚነካው ከሆነ ይጠየቃል። አካሉን ማስነካት የለበትም። እንደዚሁም እንዴት ነው አይመጣብኝም ብሎ የሚለው? ስለዚህ ማዳረቅ አለበት ማለት ነው። ሁለተኛው ሲቀጣ የነበረው በምንድን ነው? ከሽንቱም ሆነ የማይጸዳዳ የሆነ ማለት ነው፣ ዝም ብሎ የሚነሳ። ስለዚህ አንድ ሰው ማዳረቅ አለበት። እንደውም አንዳንድ ሰዎች ምን ብለው የሚያስቡ አሉ፣ ሰውየው የሚጸዳዳው ሶላት የሚሰግድ ብቻ ይመስላቸዋል። ማንም ይሁን ማን አካሉን ነጃሳ ማስነካት አይቻልም። ሀታ ሲያዳርቅ ነጃሳው እጁን መንካት የለበትም። ነጃሳ እጁን ማስነካት የለበትም። መጠንቀቅ አለበት። ስለዚህ ማጽዳት አለበት። ከዛ ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ثم دعا بعسيب رطب فشقه ثنتين فغرس على هذا واحدا وعلى هذا واحد ثم قال لعله يخفف عنهما። ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ሁለት ቀንዘልን አምጡልኝ አሉና ለሁለት እንትን ካሉ በኋላ አንዱ ላይ ተከሉት። አንዱ ላይ ተከሉና ከዛ በኋላ ምን አሉ? ቅጣት ይቀንስላቸዋል። ቅጣት እንዲቀንስላቸው ብዬ ነው። እሰቡ። ይሄ ጀማዳት የሆነው ለነዛ ሰዎች ሰበብ ሊሆናቸው ነው ማለት ነው። ረሱል ዓለይሂ ሰላቱ ወሰላም ናቸው እንዲህ አሉ። ስለዚህ ቁርአን መቅራትሳ ይሄማ በላጭ ነው፣ ከላሙላህ የሆነ ነው። ለሞተው ሰው ቁርአን ብንቀራለት ይደርሰዋል ማለት ነው። ረሱል ዓለይሂ ሰላቱ ወሰላም ያንን ቀንዘል ተክለው ምንድን ነው ያሉት? ቅጣት እንዲቀንስላቸው ነው አሉ። ስለዚህ ቁርአን ብንቀራ ደግሞ የበለጠ የሆነ ከላሙላህ የሆነ ስለሆነ እርግጥ ይምራቸዋል ማለት ነው፣ ይጠቅማቸዋል። ስለዚህ ቁርአን ከሞተ በኋላ አይጠቅመውም አይባልም። ረሱል ዓለይሂ ሰላቱ ወሰላም ያን የተከሉት እንዲጠቅማቸው ነው እንጂ ለጥላ አይደለም። ስለዚህ ይጠቅማል ነው። واعلم أنه ثبت في الأخبار الصحيح عود الروح إلى الجسد في القبر። ቀብራችን ቀብር ላይ ሩህ ትመለሳለች፣ ሩሓችን ትመለሳለች። ሰውየው ሀይ ይሆናል፣ ሩህ ትወጣለች። ሰይዱና እስራኤል ያወጣል። ሩህ ከወጣች ከዛ በኋላ ቀብር መልሳ ትመለሳለች ማለት ነው። كحديث البراء بن عازب الذي رواه الحاكم والبيهقي وأبو عوانة وصححه غير واحد ብዙ صحيح ነው ብለዋል ብዙ ሰዎች ማለት ነው። وحديث ابن عباس مرفوع ምን አሉ ረሱል عليه الصلاة والسلام ما من أحد يمر بقبر أخيه المؤمن كان يعرفه في الدنيا فيسلم عليه إلا عرفه ورد عليه السلام። አንድ ሰው በቀብር ስር የሚያልፍ አሉ የሚያውቀው የሆነ ሙእሚን የሆነ ወንድሙ በዛ የሚያልፍ ከሆነ ዱንያ ላይ የሚያውቀው የሆነ فيسلم عليه ሰላምታ ከመለሰለት አሰላሙ አለይኩም ካለው ማለት ነው إلا عرفه ያውቀዋል፣ ورد عليه السلام ሰላምታም ይመልሳል አሉ። ሰላምታ ይመልሳል። ስለዚህ አንድ ሰው በቀብር ስር ሲሄድ አሰላሙ አለይኩም ቢለው የሚያውቀው የሆነው አሰላሙ አለይኩም ካለ ወአለይኩም ሰላም ይለዋል ማለት ነው። እንስሳ የሰው ልጅ ነው የተከለከለው። የሰው ልጅ መስማት አይችልም። ለምሳሌ የቀብር ቅጣት የሰው ልጅ መስማት አይችልም እንጂ እንስሳ ቀብር ስር ካለ እንደውም ይፈረጥጣሉ። አንዳንዴ እንስሳቶች አይታችሁ ከሆነ የሆነ ጀናዛ ሲመጣ ከብቶች በርግገው ይሄዳሉ። የሆነ የሰሙት ነገር አለ፣ ማለት ነው። ቀብር ስር እንደዚሁ ቀብር እንትን ካለ ይሄዳሉ። ምክንያቱም ሩህ ስመለሳል ልክ እንደዚህ ጀሰድህ ማለት ነው። ትነሳለህ፣ ቀብር ጥያቄ አለ። ነኪርና ሙንከር ይጠይቃሉ። ከዛ በኋላ ሰውየው የሰራውን ስራ ያን ሁሉ ይቀርባል። መልካም ስራ የሚሰራ ከሆነሳ ያ መልካሙ ስራ ይረዳዋል። ዱንያ ላይ እየሰራ የሆነ መጥፎ ስራ ሲሰራ ከሆነ፣ ሲሰርቅ፣ ሰው ሲያጣላ፣ ሰው ሲያማ፣ ዚና ሲሰራ ከሆነ የከረመው ያው ነው የሚመጣል። ነገር ግን ዱንያ ላይ መልካም ስራ ሲሰራ ከኖረሳ ታዲያ መልካም ስራ የሚሰራው እምነቱ የተስተካከለ ሆኖ ነው። ومن يعمل من الصالحات من ذكر أو أنثى وهو مؤمن فأولئك يدخلون الجنة ولا يظلمون نقيرا። አላህ سبحانه وتعالى አንድ ሰው መልካም ስራን የሰራ ሴትም ይሁን ወንድ وهو مؤمن፣ ታዲያ ሙእሚን ሆኖ፣ ሙእሚን ካልሆነሳ አይጠቅምም ማለት ነው። ሙእሚን መሆን አለበት። በምላስ አይደለም፣ እኔ ሙስሊም ነኝ እንዲህ ነኝ ማለት ሳይሆን በተግባር ማለት ነው። ለምሳሌ አንድ ሰው አላህ سبحانه وتعالى የተሳደበ እጅ አለው እግር አለው፣ እግሩን ጀሀነም ይዶላል፣ ይወጣል ይወርዳል እያለ ሙስሊም ነኝ ቢል ተቀባይነት የለውም። ለምን? አላህ سبحانه وتعالى በዚህ የሚገለጽ አይደለምና። ስለዚህ ሙእሚን ሆኖ መልካም ስራን ተሰራ ያን ነገር ያገኘዋል፣ ጀነት ይገባል፣ ያ አይበደልም ይለናል አላህ سبحانه وتعالى። ስለዚህ ዱንያ ላይ መልካም ስራን ተሰራ ይጠቀማል፣ መጥፎ ተሰራ በዛም በመጥፎ ይጠቀማል ማለት ነው። በዛው በሰራው ስራ ኸይር ከሆነ በኸይር መጥፎም ከሆነ በዛው ማለት ነው። ስለዚህ አንድ ሰው ዱንያ ላይ ሲኖር መልካም ስራ መስራት አለበት። እንዴ አንዳንዱ ሰው እንደውም ምን ይላል? አይ እኔ ቆይ አሁን በወጣትነቴ ልሂድና ከዛ በኋላ መልካምን እሰራለሁ በኋላ። እንዴት ያውቃል? መኖሩ እንዴት ነው የሚያውቀው? አሁን ዛሬ አሁን ሊሞት ይችላል። ገና ወደፊት ገና ዛሬ ዓመት ዛሬ ኸይር ስራ እሰራለሁ ማለት ይሄ ከሐቅ የራቀ ነው። ሊሞት ይችላል። እንዴት እሱ ያውቃል? ማወቅ አይችልም። ስለዚህ ባለው ሰዓት መልካም ስራ መስራት ነው። ለምሳሌ ያለን ሰዓት አሁን ያለናት ከሆነ አሁን መልካም ስራ መስራት خلاص። ተቀጠለ ክሳ ደግሞ ኸይር እየሰራህ መሄድ ነው፣ አለቀ እንጂ ነገ ሰራዋለሁ በዚህ ሰዓት እሰራዋለሁ አይቻልም። አቲድና ረቂብ አሉ የምንሰራውን የሚከትቡ። ትንፋሻችን አትቀርም። ትንፋሽ ምን ያክል እስትንፋስ እንደምትነፍስ ምን ያክል እንደምትናገር ይከተባል። ሐታ እዚህ ላይ ደርስ ስናደርግ እነዚህ ሁሉ የምንነጋገረው ይሄ ይከተባል። ከውስጣችሁ ምን አይነት በምትሰሙ ሰዓት ምን አይነት እንደሆነ ጥሩ አሰማም ይሁን መጥፎ አላህ ያውቃል። ይሄ ሁሉ ይከተባል። ይሄ ዛፉ ሁሉ ይሄ የሚሰማው ጀማዳቱ ይመሰክራል። እንዴ በኋላ አልሰማሁም ማለት አይቻልም፣ ሰምተናል። ስለዚህ ይሄን ነገር ተግባር ማዋል አለብን። መጥፎ ነገር መስራት የለብንም። ለአኼራችን የሚሆን ስራ መስራት አለብን ነው አጭሩን። ለአኼራ የሚሆን ስራ እንስራ፣ መጥፎ ነገር አንስራ። መልካም ነገር ስራ። መልካምን እየሰራህ አላህን እየተገዛህ ዱንያ የምትሰራ ከሆነ ታገኛለህ። አላህን ፈርተህ ትምህርት ተተማርክ በዱንያ ለዱንያ መጠቀሚያ ነው ትምህርት ታገኛለህ፣ ብር ማገኛ ነው ታገኛለህ። አላህን ፈርተህ ከሆነ፣ ሶላት እየሰጀድክ ከሆነ፣ አላህን እየተገዛህ ከሆነ፣ አለዛ መጥፎ እየሰራ ዝም ብሎ ለምን አላህን እየወነጀል አይቻልም። ስለዚህ ባለው አቅም ሰውየው መጠንቀቅ አለበት መልካምን ለመስራት እንጂ መጥፎን ለመስራት ማሰብ የለበትም። እንደውም አንዳንድ ሰው ገና ታይተኛ ነገ ሌላን ነገር ያስባል፣ መጥፎን ነገር። ለምሳሌ ዚና ለመስራት የሚያስብ ሰው ሊኖር ይችላል። ነገ ላይ እንደዚህ የሚል ወይ ነገ እንዲህ እሰርቃለሁ፣ እከሌን እገላለሁ፣ እከሌን እንዲህ አደርጋለሁ፣ እከሌና እከሌን አጣላለሁ። ለምን ይሄ መሆን የለበትም። መልካም ነገርን አስበህ ነው መተኛት ያለብህ። በዛ ውስጥ ብትሞት እንደተኛ በዛ ውስጥ ብትሞች ይሄ መሆን የለበትም። እስትግፋር አድርጎ በቀኝ ጎን ተኝታችሁ፣ በቀኝ ጎናችሁ ተኝታችሁ እስትግፋር አድርጋችሁ ተውበት አድርጋችሁ ሸሃደተይን አድርጋችሁ ነው መተኛት ያለብህ።
ሸሃደተይን በቃ ከዛ ወዲያ ዝም ጸጥ ብላችሁ እንቅልፋችሁ እንዲወስዳችሁ ማለት በዛው ልትሄዱ ትችላላችሁ። አላህ በአዘሌሻው ያ ሊሆን ይችላል። ከዛ ሸሃደተይን አድርገህ በእንደዛ ሁነህ ብትሄድ ሁስነል ኺታም አገኘህ ማለት ነው፣ አመረልህ ማለት ነው። ነገር ግን ሌላ እያየ፣ ቲክቶክ እያየ፣ ፊልም እያየ በዛው የሚወስደው ከሆነ ይህ ፋይዳ፣ ኳስ እያየ ይሄ ፋይዳ የለው። ሌላ ነገር መውደድ፣ ቁርአን መውደድ አለባችሁ። ቁርአን፣ መልካም ሰሪዎችን መውደድ፣ ቁርአንን መውደድ፣ ሶላተል ጀማዓ መውደድ፣ ሶላት መውደድ። ሶላት መውደድ ማለት መስጀድ ማለት ነው። ሱና ሳይቀር ሶላት መስጀድ። ጾምን መውደድ ማለት ሱና ሳይቀር ጾሞችን መጾም ማለት ሌላ ነገር። ስለዚህ አንድ ሰው ለቀብሩ የሚሆን መስራት አለበት ማለት ነውና ኢንሻአላህ እንዳይበዛብኝ አቆመዋለሁኝ። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን። አላህ በሰማነው ተጠቃሚ አላህ ያድርገን።